ዓለም አሁን የአየር ንብረት ለውጥ ላይ በሚፈለገው ደረጃ ምላሽ እየሰጠ ባልሆነበት፣ እንዲህ አይነት የትብብር መድረኮች ደግሞ ጠንካራ አቋም ሲይዙ የአየር ንብረት ለውጥ ላይ በጣም ኢትዮጵያ እንደ ሀገር፣ ለአፍሪካም እንደ አህጉር፣ ለቀጠናችንም እንደዚሁ በተለይ በአየር ንብረት ለውጥ ተጋላጭነቱ ከፍተኛ እንደመሆኑ ትልቅ እንደምታ ይኖረዋል ማለት ነው፣ አዎንታዊ እንደምታ። ከዚህ አኳያ የብሪክስ ስብሰባ ላይ በግልጽ ነው አቋም የተያዘበት። በተለይ ተጋላጭነትን መሰረት ያደረገ resilience ን ወይም የኢኮኖሚያቸውን አይበገሬነት ለአየር ንብረት ለውጥ መገንባት እንደሚያስፈልግ፣ የሀገራትን በተለይ እያደጉ ያሉ እንደ ኢትዮጵያ ያሉ ሀገራት ለአየር ንብረት ለውጥ ተጋላጭ የሆኑ ልማታቸው ዘላቂ እንዲሆን የዓለም ትብብር ትልቅ ሚና እንደሚጫወት ነው የተነሳው። ከዚህ አኳያ ለምሳሌ የተለያዩ የደን ጥበቃ ስራዎች በደንብ ትኩረት ተሰጥቷቸዋል። ኢትዮጵያ እንደምታውቂው ደን ጥበቃም እንደገና መልሶ ደንን የማልማት ስራም በከፍተኛ ሁኔታ በአረንጓዴ አሻራችን እየተሰራ መሆኑ ይታወቃል። ከዚህ ጋር ተያይዞ አስፈላጊው ፋይናንስ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው፣ ያደጉ ሀገራት በተለይ ለአየር ንብረት ለውጥ ብዙ ልቀት እያደረጉ ያሉ ሀገራት ፋይናንስ ማድረግ እንዳለባቸው በደንብ ነው የሚያስቀምጠው ስምምነቱ ማለት ነው። በንግግራቸውም።